Wow ወንድሜ፣ የሆነ ልዩ የሆነ ሲሳይ አለ።
አንቺ ልጅ ጥንቆላ ጀመርሽ እንዴ?
የምሬን እኮ ነው። ናየውማ።
በይ በይ በይ፣ ቀልዱን ተይውና አሁን ቡናውን ስጪኝ።
እሺ። ታስታውሳለህ? ያኔ DV እንደደረሰኝ የኔ ቡና ልክ እንደዚህ ነበር የሆነው። የሆነ ሲሳይ ያለኝ ምናምን ስልክ አሾፍክብኝ። የምሬን እኮ ነው። የሆነ ልዩ የሆነ ሲሳይም አለ። ገንዘብ ምናምን እኮ ላይሆን ይችላል፣ ግን በቃ የሆነ ነገር።
እሺ፣ እርሶ እንዳሉት ይሁንልኝ። እኔ ግን ገንዘብ ቢሆንልኝ ደስ ይለኛል።
ቀልድ እሺ። ገንዘብ የሚሆን ሌላ
ደግሞ ሌላ ነው።
ምናልባት ቆንጅዬ ሚስት።
አይ አይ፣ እሱስ ከሆነ አይቅርብኝ።
እንደውም የሚያስፈልግ ሚስት ነው። እሺ ሚስት። ቆይ አንተ ምን እስከምትሆን ነው የምትጠብቀው?
አባተ።
አቤት ጋሽ።
ትናንት ጉድጓድ ቆፍረ ቆሻሻውን አቃጥል ብያል ነበር።
አዎ፣ ትናንት እኮ ስራ በዝቶብኝ ስላልቻልኩ ነው።
በል ዛሬ እንዳያልፍ።
እሺ ጋሽ፣ እሺ።
ጉድጓድ ቆፍርና ቆሻሻውን ሁሉ አቃጥለ።
አረ ግድ የለም ግድ የለም ጋሽ።
አበበ ሲከፋው ይሄዳል ደንበጫ፣ በቀለ ሲከፋው ይሄዳል ደንበጫ፣ እርገጤ ሸበላው ይሄዳል ወደ ፀሐይ መውጫ፣ አሳ ይበላል ሸልጦ።
እሺ ትርንጎ ደረሰልሽ?
አዎ ጨርሻለሁ።
ጥሩ በይ ለአባተ ቶሎ ቁርሱን ስጪውና እምልክሽ ቦታ አለ።
እሺ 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 እሺ።
እሺ እሺ
አባትዬ እንዴት አደርክ? አንተ ምን ጉድ ነው? ምን ጉድ ነው? የሰው እጅ ነው? ኧረ ጉሃው በላኝ። እትይ እትይ እትይ!
ምን ሆነሻል? ምን ያስጮህሻል?
ኧረ ጉድ ሆነናል። የሞተ ሰው እጅ፣ የሞተ ሰው።
ኧረ ምን ጉድ ነው አባተ? ምንድን ነው?
ምን አውቄ ትዬ፣ ምን አውቄ፣ ምን አውቄ ትዬ።
እንዴ!
ኧረ አይጣለሁ ዛሬ፣ ኧረ አይጣለሁ ዛሬ ትዬ።
ኧረ ጉድ! ቆይ ቆይ፣ ምን ጉድ ነው ጉዴ! እንዴ!
ዕለቱ ታህሳስ 22 ቀን 2010 ዓ.ም በግምት ከጠዋቱ 4 ሰዓት አካባቢ ነበር። ከአቶ ማንደፍሮ ቤት ስልክ ተደውሎ ማንነቱ ያልተለየ ሬሳ በግቢያቸው ውስጥ መገኘቱ ሪፖርት ያደረጉልን። በስፍራው ላይ ደርሰን አስፈላጊውን ምርመራ ካደረግን በኋላ ሬሳውን ለተጨማሪ ምርመራ ወደ ዳግማዊ ምኒልክ ሆስፒታል እንዲላክ ተደርጓል። በተጨማሪም በቤቱ ከሚኖሩት ከአቶ ማንደፍሮ ማለት ከአባወራው ጀምሮ እያንዳንዱን የቤተሰብ አካል እዛ ግቢ ውስጥ የሚኖሩትን የሁሉንም ቃል ተቀብያለሁኝ። ከሆስፒታሉ በደረሰን የምርመራ ውጤት መሰረትም ሬሳው በ20ዎቹ መጨረሻ እድሜ ክልል የምትገኝ የሴት ሲሆን በሰውነቷ የተለያዩ ክፍሎች ላይ በስለት ተወግታ እንደሞተችና ሬሳው ለ2 ተከታታይ ዓመታት ተቀብሮ ከመቆየቱ ጋር ማንነቱን ለመለየት እንደከበደ ለማወቅ ተችሏል። ከዚህ በተጨማሪ ከሬሳው ጋር የተገኙና በኤግዚቢትነት የተያዙ የብር መስቀል ያለው የአንገት ማተብና የተበጣጠሰ የሴት ልጅ ልብስ ለማስረጃነት የያዝን ሲሆን የተጠርጣሪዎችን ቃል በመቀበል ከዚህ ወንጀል ጋር ሊያያዙ ይችላሉ ተብለው ለጊዜው የተጠረጠሩትን አቶ ማንደፍሮንና እዛው ግቢ ውስጥ በጥበቃነት የሚሰሩትን የአቶ አባተን ለጊዜው እዚሁ ማረፊያ ቤት እንዲቆዩ ተደርጎ ተጨማሪ ምርመራ ለማድረግ አስቤያለሁኝ። ምናልባትም ከእነርሱ በምናገኘው ፍንጭ ሌሎች ተጠርጣሪዎችም የሚኖሩ ከሆነ በሂደት የምናየው ይሆናል።
አባትዬ እንዴት ነህ?
አለ ነው።
ምነው ጥቁርቁር አልክ? ከሳ?
አይ አንቺ፣ አይ ክሳቴ መቼ ጨነቀ ብለሽ ነው?
አይዞህ፣ እሱ አምላክ ዋስ ይሁን።
አይ አንቺ ደህና ነሽ ግን?
እኔ ደህና ነኝ አባትዬ።
ይሁን እስቲ ይሁን።
ምግባቸውስ እንዴት ነው?
ምንም አይልም። እኔ የምልሽ እስቲ እባክሽን እንደው
ወይ
አብራችሁ ስታወሩ ከዚህ በፊት ማለት ከአንቺ በፊት የሚያፈቅራት ሴት እንዳለ ነግሮሽ ያውቃል?
አዎ፣ አንዲት ልጅ አፍቅሮ እንደ ከዳችውና ቲያ በኋላ ሴት ላለመቅረብ ምሎ ተገዝቶ እንደነበር ነግሮኛል።
እንዴት ነው የከዳችው? ማለቴ በምክንያት?
እሱ እንደሚለው እሱ እያፈቀራት ሌላ ወዳ ጥላው እንደሄደች ነው። እንዲህ አለ።
እንዴት ሊነግርሽ ቻለ?
ማለቴ በቃ አባተ ማለት እኔ አቶ ማንደፍሮ ቤት ተቀጥሬ ከገባው ጊዜ ጀምሮ ምንም የማያውቅ እሺ ከማለት
እንዴት አደርሽ ትርንጎ?
እግዚአብሔር ይመስገን።
አባተ እንዴት ነው?
ደህና ነው።
ዛሬ የምሄድበት ቦታ ስላለኝ ለአባተ እኔ ምሳውን አደርስለታለሁ። እሺ?
እሺ።
በመጨረሻ ብዙ ሳይቆይ እንዳረፈ ነገረኝ። ሞተ አባቴ ሞተ። የት እንዳለች አላውቅም።